ቀደም ሲል ያወራልኝ ታሪክ ነበረ። እኔም እሱን ታሪክ ሰምቼዋለሁኝ። እንደው ግን ከአንቺ አንደበት ልስማው ብዬ ነው። በጅብ ተነክሶ ስለነበረው ሕፃን እስኪ ስለነበረው ሁኔታ ጫዎች።
የእሱ ታሪክ እንዴት መሰለ፣ አሜሪካን ነበርኩና እንደተመለስኩኝ ከጥቁር አንበሳ ሆስፒታል ተደውሎልኝ አንድ ነርስ የምታቀኝ ነርስ ነበረች። እባክሽ ቻቺ ይህንን ልጅ እስቲ አንድ አፍታ እዩ፣ ትችያለሽ አትችይም፣ እኔ እሱ አይደለም ግን እግዚአብሔር የሚፈጽመው ነገር አለ ለዚህ ልጅ። በጣም active ልጅ ነው፣ በጣም ደስ የሚል ልጅ ነው፣ ግን ህይወቱን አጥቷል እና እስቲ እዩ አለችኝ። አልነገረችኝም ምን እንደሆነ፣ በጅብ መበላቱ ነው እና ትንሽ አደጋ የደረሰበት ልጅ ነው። እሺ አልኩና ጊዮን ሆቴል ታክሲ ልኬለት pick እንዲያደርጉት አድርጌ ከእናቱ ጋር መጣ እና ሲመጣ በፋሻ ታስሯል። እዚህ አካባቢ አፍንጫው ታስሯል እንደዚህ እንዳለና በአፉ ነው፣ አፉ ተጣሟል። የ7 ዓመት ልጅ ነው። እስቲ ፋሻውን ፍችልኝ ልየው ስላት እናትየዋ ልክ ስትፈታው በቃ like oh my God ነው ያልኩት። ምንድነው የማደርገው ከዚህ ለዚህ ልጅ? ምክንያቱም አንደኛ ነገር ይሄ ግማሽ አፍንጫው እንዳለ የለም፣ በዚህ ውስጥ ጉሮሮ ማየት ትችላለህ። ይሄ ከንፈሩ እንዳለ ተሰብሯል እና ምንድነው እንደዚህ ሽንት ቤት ወጣ ብሎ 12 ሰዓት ላይ ነው። በዲሳ የሚባል ሀረር ውስጥ ያለች ትንሽ ከተማ ነች እና በጣም ደሃ ቤተሰብ ነው በጣም እና ሰባት ልጆች አላቸው። ሴትዮዋ እንዴት አይነት መልካም ሴትዮ መሰለች እውነት እና የእሷ እግዚአብሔር ነው በእሷ ያላት ጥሩ ልብ ነው ልጇም እንዲረዳ ያደረገላት። ታሪኳን ነገረችኝ ከየት እንደመጡ እና እንደዚህ ሽንት ቤት ደርሼ የመጣ ብሎ ምግቡን እየበላ ጥሎ ወጥቶ ከኋላው ትልቅ ጅብ መጣና ዞር ሲል ጣለው። ከዛ ልክ ሲጮህ ይሄ እንዳለ ሰብሮት ነው ይዞት የሄደው እና ደም ብዙ ጊዜ ጅብ ደም እንትን ሲለው ይሄዳል። አንዴ ደም ከሸተተው ማለት ነው። እና ያገኘውን ይዞ ሲል ልጁ survive ያደርጋል ብለው አላሰቡም ነበር። ምክንያቱም ከበዲሳ አዲስ አበባ ድረስ ይዘው ሲመጡ በጣም ብዙ ደም ነው የፈሰሰው እና ሰውዬው አባትየው ሲነግረኝ በቃ ጋቢው እንዳለ በስብሷል። በቃ whole thing እንደዚህ ይዘው ሲመጡ መጨረሻ ላይ ሞተ ነበር ያሉት። ግን ያው ደም ተሰጠው እና survive አደረገ ማለት ነው። ከዚህ በላይ ግን ምንም እኛ የምንችለው ነገር የለም አሉ። Plastic surgery ያስፈልገዋል፣ የተሰባበሩ ነገሮች መገጣጠም አለባቸው የሚል ነገር ነበር። አይኑ ራሱ የዚህ ጋር ተጎድቷል። እና ልጁ ደግሞ እንዴት የሚያምር ልጅ ነው በጣም። ቅዱስ ያሬድ ሆስፒታል ዶክተር አከዘ አብረን እንተዋወቃለን አሜሪካን። ወዲያው እሱ ጋር ደወልኩና ፎቶግራፍ አንስቼ እፈልግሃለሁ ብዬ ይዤ ሄድኩ። ፎቶግራፉን አሳየሁት። በቃ እንሞክራለን፣ ከሆነ ሆነ፣ ካልሆነ ምንም እና በጣም እንትን አለኝ፣ እኔን አበረታታኝ። ግድ የለም እንችላለን፣ እንሞክራለን። ከሆነ የሚመጡ ዶክተሮች አሉ ከውጭ ሀገር ያዩታል። እነሱ ያዩትና የሚሆነውን ነገር እናደርጋለን። የሚችልም ከሆነ እዚሁ surgery ው እናደርጋለን። At least ትንሽ እንደው cover እናደርግለታለን እንደዚህ ከሚሆናል። ወዲያው ከፍዬ ምን ብዬ ያለው እዳ ነበራቸው እዛ እሱ ተከፋፍሎ አመጣ ነው። 6 ወር እዛ ተቀመጠ ቅዱስ ያሬድ ሆስፒታል። እየቀየሩለት እየጠረጉት ምን ዝንብ እንዳያርፍ እንደተሸፈነ እዛው ካፍቴሪያ ነበር። እዛው እየበሉ አባትና እናቱ ወደ ስንት ሺህ ብር ዶክተር አከዘ ከፈለ። እኔ የምችለውንም ረዳሁት። ግን ያው ቤትም ነገር ለትንሽ እዛው አጠገብ ተከራዩላቸውና ወጡ። እየተመላለሱ እዛ የመጣ ዶክተር ሁሉን ያየው ከውጭ እሱ ጋር እየመጡ በአንዳንድ ሕክምና voluntary የሚሰሩ ኢትዮጵያኖች አሉና ነጮችም ሁሉ አዩና ይሄ ውጭ ካልመጣ አይቻልም አሉ። ብዙ ተጎድቷል ፊቱ እና በጣም ብዙ የተሰባበረ ነርቭ የነርቭ እንትን ተነካክቷል አሉ። ስለዚህ ነው 6 ወር ፈጀ። ያው እኔ እንግዲህ ተስፋም አልቆረጥኩ፣ ምክንያቱም እሱም አከዘም ስለረዳኝ ያው እየተመላለስኩ እንትን እላቸዋለሁ። አባትየው መጣ፣ በቃ ቁጭ አለ። እርሻም ነበረው ምናምን ቁጭ አለ። እናትየዋ የሆነ ነገርም ከዚህ የላክንላት ገንዘብ ልጆቿን እንትን ትላለች።
ከዛ መጨረሻ ላይ ዶክተር አዳም የሚባል አሁን የዚህ ምንድን ነው የአይን ክሊኒክ ዋጋ የሚል ክሊኒክ one of መስራች ነው። እሱ መጣ። እሱ ሲመጣ ልጁን አየውና እስቲ ብሎ ፎቶግራፍ አንስቶ ያልሞከርነው የለም። አውስትሪያ ሞክረናል፣ አውስትራሊያ ሞክረናል። ደብዳቤ እየሞላ የጻፍን ፎቶግራፍ እያነሳን ነው እያሉ ይመልሳሉ። አንችልም፣ ብዙ ነው ዋጋው ይሉናል። እና ገንዘብ ነው ዋጋ ነው በጣም አይችሉም ስፖንሰር ለማድረግ ማለት ነው። አንድ ሀገር ያው እንግዲህ መጨረሻ ላይ እሱ ዶክተር ስለሆነ ፔንሲልቬኒያ የ children ሆስፒታል ይሰራል። እሱ he's a plastic surgeon ነው። ይዞ ሄደና ሲጠይቃቸው አንድ ልጅ ይጠብቁ ነበረ። ከሁሉ አፍሪካ ሀገር አምጥተው ከኢትዮጵያ ብቻ አንድ ልጅ ጎሎ ነው። ከዛ accept አደረጉት እና $140,000 cost እንግዲህ cost ኡ ሲወጣ ማለት ነው ሲያዩት ምን ሲሉ ከዛ በቃ እዚህ ያለውን አንቺ ጨርሽ አሉኝ። እኔ የዛን ጊዜ በድርጅት ማህበር ነገር ነበረኝና በሱ ቪዛ አስመታሁላቸው። ጭራሽ እንደውም ይዤው ሲሄድ ኤምባሲ ይዤው ሲሄድ እምቢ ሊሉም ይችሉ ነበር። ምክንያቱም ያው ቪዛ ጉዳይ ታውቃለህ፣ አሜሪካን ቀላል አይደለም እና አንድ ወረቀት ብቻ ነው ከሆስፒታል የመጣው እንቀበለዋለን የሚል፣ ማን ነው የሚያኖረው ማን ነው ምናምን ነገር ሁሉ መሙላት አለብን እና ይዤው ሲሄድ በቃ the only thing አሁን ማድረግ ያለብኝ አልኩ፣ ይህን ነገር አነሳለሁና ሰውየው ይየው አልኩ። እና ልክ እንዳልኩ ተጠርቼ ያው እኔና አባትየው ነው ልጁን ይዤ መጥቼ እንደዚህ ብሎ ልጁ እንደዚህ ያያል ወደ ላይ። ከዛ "What happened?" ምናምን ይለኝ፣ ምን ሆነ ሲለኝ አይ እንደዚህ ጅብ በልቶት እንትን ውስጥ ደሃ ነው፣ እኛ እየረዳሁ ነው፣ እኔ እየረዳሁት ነው። ከዛ ከኋላ የነበሩት አበሾች ምን ይላሉ ለሰውየው ምን ይሉታል? "Oh እናውቃታለን፣ she's እንደዚህ በጣም ትሰራለች፣ she's known Ethiopian artist" ምናምን ይሉታል። "Oh" ምናምን እያለ ያወራኝ ክፍት አረኩት። ሰውየው ዞር ብሎ ሲመጣ ልጁን ሳይ "Oh my God" አለ። "Oh my God ሸፍኜ" ምናምን አለ እና ሸፈንኩና ይሄ ነው እንግዲህ አሁን አንተ ብትከለክለው የልጅ ቀረ ማለት ነው ስለው ወዲያው የሁለቱንም ፓስፖርት ቪዛ መታለት። Ethiopian Airlines ዶክተር አከዘ Ethiopian Airlines Sheba Miles ሰዎች donate ያደረጉ ነበረ። በሱ የሶስታችንም ትኬት ገዛለን። ይዣቸው ሄድኩኝ። ዋሽንግተን ዲሲ ድረስ አለኝ ፎቶግራፍ ሁሉ ይዣቸው ሲሄድ፣ ከ airport ይዤው ሲሄድ በቃ የማያለቅስ ሰው የለም። በቃ ወይ ጉድ እያለ በቃ ምክንያቱም ያስታውቃል ልጁ አይኑ ሁሉ ደክሟል። እና በሱ ይዘነው ሄደን ያው ፔንሲልቬኒያ ድረስ አደረስኩት። ለዶክተር አዳም ሰጠው። 8 ወር ቆየ ልጁ እና ወደ ስንት እኔ እንጃ ወደ 20 ምናምን surgery ተደረገ። በጣም ብዙ surgery እና ልጁ በጣም መከራ ውስጥ ነው ያለፈው። በጣም painful surgery ነው። መጨረሻ ላይ አፍንጫውን ዶክተር አዳም ነው የሰራለት እና አሁን አልቋል ሲለኝ ቀልዳለ እንዲ ያልኩት፣ ምን ይሄ ሁሉ ለፍተን ይሄ ሁሉ መከራ አድርገን ይህን ልጅ መልሰን እንደገና በደሳ ትልካለህ እንዴ? እናትየዋንም ወደፊት ነጻ የሚያወጣ ሀገር ላይ የሚሰራ መልሶ መክፈል የሚችል ወገን ሰርተን እንደገና ህይወቱ ላይ ካልሰራ እንዴት ይሆናል ስለው እዛ ሆስፒታል ውስጥ የምታገለግል አንድ ሴትዮ ነበረች። በጣም ሀብታም ነች። እሷን ሲጠይቃት yes sure አለች። ልጁን አባትየው እዛው ሰጥቶ adopt አርጋ መጣች። አሁን በጣም ትልቅ እግር ኳስ ተጫዋች ነው የሚል ወሬም ሰምቻለሁ። እንግዲህ ቀን ተመልሶ ደግሞ ያው በአንተ show ም ከሆነ አንተ ላይ ካልሆነም ሌላ ቦታ ላይ interview ታደርገዋለህ እና ለሀገሩ የሚከፍል ልጅ ዋጋ ይከፍላል ብዬ አምናለሁ።
በጣም ደስ የሚል የሚገርም ታሪኮች ነው። ቻችን ካስቀመጥካት አጠግብም የምሰማው ታሪኮች እና እድሜ ይስጣት፣ እንደ ቻቺ አይነቱን ሰው ያብዛልን ነው የምንለው። ሌላ ምን
ምን መሰለ፣ ክብር እግዚአብሔር ይውሰድ። ገባህ? ሰው ከእግዚአብሔር የሆነ አቅምና እርዳታ ከሌለ እንዲህ አይነት ነገር ውስጥ አታልፍም። To begin በጣም ከባድ ነገር ነው። በእውነት ነው የምልህ በጣም ምክንያቱም የአንተ ህይወት አለ እዚህ፣ እዛ ጋር ደግሞ የሆነ ሰው ይጠብቅሃል መጥተዋል እና የዛ ደግሞ የሚጠብቀው ተስፋ አለ። ስለዚህ በጣም ውስጥህ ይረበሻል፣ ብዙ ትለፋለህ፣ ትደክማለህ እና ክብሩን ፈጣሪ ይውሰድ። በሱ ኃይል ነው
በጣም ደስ የሚል ነገር ነው።
እነዚህ የመዝናኛ ካርድ ጥያቄዎች ናቸው። ከአሁኑ ጥያቄዎች ትንሽ ወጣ ያሉ ጥያቄዎች ናቸው። ቻቺ እንኳን ታውቃቸዋለች ብዬ አስባለሁ። በእኛ እንግዳ ነበረች ከዚህ በፊትም። እስኪ ከነዚህ ከአምስት ካርዶች አንድ ቁጥር ጥሪልኝ። የመጀመሪያውን ጥያቄ ሚስ ቤ ለቻቺ እንስጣት አይደል? እንደውም አንቺ ቁጥር አትጥሪ፣ ሚስ ቤ ቁጥር ይጥራልሽ። ከአንድ እስከ አምስት ሚስ ቤ ምረጥላት እስኪ አንድ ቁጥር።
አንድ።
ራሱ አይቶታል እንዴ ጥያቄው?
አንድ ያላየው ምን መች አሳየኝና።
ካርድ ቁጥር 1። ካርድ ቁጥር 1 እጅግ ለምንወዳት አርቲስት ቻቺ ተዘጋጅተሻል? ቻቺ?
ከባድ ነው።
ይሄ እንደ ሰራሻቸው ስራዎች ምን ነበር የሰራሽው ወዴት ነው ምናምን አይደለም፣ ወጣ ያለ ነው። ካርድ ቁጥር 1 እንደው ያድርግልሽና በምርቃት ነው የምንጀምረው ጥያቄያችንን። እንደው ያድርግልሽና ቻቺ ለዚች ሀገር የጠቅላይ ሚኒስትርነትን ስልጣን ብንሰጥሽ ቀድመሽ ማድረግ የምትችያቸው ወይ እንዲስተካከሉ ወይ ደግሞ መጨመር አለባቸው ብለሽ አንቺ ልታደርጊያቸው የምትችያቸው ሶስት ነገሮች፣ ቅድሚያ ልትሰጫቸው የምትችያቸው ሶስት ነገሮች ምንድን ናቸው? ስልጣን እንትን ይበልልን ይባላል መጀመሪያ አይደል? መርቀን እንጀምር።
መርቀን እንጀምር። ተናገሪ።
ሶስት ነገሮች።
መጀመሪያ እንደዚህ አይነት ጥያቄም ስለመረጥክልኝ በጣም ወድሃለሁ።
Thank you.
በጣም መባረክ ነው አንድን ሀገር መምራት ማለት። ሁለተኛ ነገር ከዶክተር አብይ መቼም ያንን አልወስድም።
አታጣላይ።
አታጣላይ። ግን ያው ጥያቄ ስለሆነ እንግዲህ እስቲ ቆይ ሳስብ።
ሶስት ነገሮች።
ሶስት ነው።
ቢስተካከሉ ጭንቅላትሽ ላይ የሚመላለሱ ነገሮች ወይ እኔ ስልጣን እዚህ ሀገር ላይ ባገኝ ማድረግ ያለብኝ ሶስት ነገሮች።
አንደኛ የሰውን አስተሳሰብ መቀየር አለብኝ ብዬ አስባለሁ። የሰውን አስተሳሰባችንን መቀየር አለበት። ትውልዱ ላይ አሁን የተሰራው በጣም የሚያስጠላና የሚያሳዝን ተስፋ የመቁረጥ እያየው ነውና እሱ ላይ በደንብ በጥናት ተጠንቶ ትውልዱ ላይ መስራት ዋናው መጀመሪያው። ሁለተኛ ላይ ትምህርት፣ እኛ ሀገር ላይ education መቀየር አለበት። ከ middle school ጀምሮ kindergarten ራሱ ከ KG ጀምሮ፣ ያው እንግዲህ ልጄን ሳሳድግ አሜሪካን ሀገር KG እኔ አንዳንዴ መገኘት በሳምንት 3 ጊዜ እዛ መገኘት አለብኝ። አብሬ ከእሷ ጋር መማር ያለብኝ፣ እንደ እናት መማር ያለብኝ ነገሮች አሉ። እሷን motivate ማድረግ መርዳት ማለት ነው። ግን ኃይለኛው ትልቁ high school ላይ ነው። High school ላይ እየተሰራ አይደለም በደንብ፣ በትምህርቱም ላይ ገና ነን። ሁለተኛ ነገር ቅድም እንዳልኩ ወደ ኮሌጅ ready አድርጎ የሚከታቸው መንደርደሪያውን እየተማሩ አይደለም። እዚህ አንድ አመት ላይ ሲደርሱ ብዙዎቹ back up ያደርጋሉ እና የተስፋ መቁረጥ፣ የመክበድ፣ ትምህርቱ ይከብዳቸዋል ብዙዎቹ። English speaking በጣም ያስፈልገናል። ብዙ ማንበብ አለብን። Book reading የለም። መጽሐፍ የማንበብ አሜሪካን ሀገር library ዎች everywhere ነው ያሉት። እሱን የመክፈት በጣም በቃ ወጣቱ ገብቶ የፈለገው ቦታ ላይ ቡናውን ይዞ ቁጭ ብሎ ላፕታፑንም ይዞ research አድርጎ የሚያነብበት ወይንም መጽሐፍ በቃ available መሆን አለበት everywhere። እውቀት ብታገኘው ከማንበብ ነው። ምስባ አሁን ብዙ ጊዜ ምን ይለኛል፣ እዛ በጣም አነብ ነበር ጊዜ ስፖርት የማደርግበት ጊዜ የነበረው፣ የማነብበት ጊዜ የነበረው፣ እንደውም በቃ ሲጠሩኝ ሁሉ አልሄድም ጨዋታ ላይ ምናምን አለ እና በጣም አነብ ነበር አለ። እና ብዙ ነገር ከማንበብ ነው የምታገኘው። እና እኛ ሀገር ገና ነው፣ አናነብም፣ ብዙ ማንበብ የለም። እና መጽሐፍ አሁን እንደዚህ ተሸክሞ ምናምን መጽሐፍ ግዛ ሲሉ ሰው ሲዲ ቢገዛ ይሻለዋል መጽሐፍ ከሚገዛ ማለት ነው። ምክንያቱም ልምዱም የለም። So እሱን አይነት ልምዶችን ማብዛት ነው የምፈልገው። ሁለተኛ activity ዎች የሉም። አሁን ነው እንግዲህ ፓርክም የተሰራው፣ ሙዚየምም የተሰራው አሁን ነው። ግን መዋያ ወጣቱ ሰው መዋያ የሚሄድበት የሚውልበት ትልልቅ ጂሞች ላይ፣ ጂም ስለ outdoor ላይ basketball፣ football እንትን እንደዚህ አሁን አሜሪካ ነገር አሁን እንዳልኩ I mean በዛ ደረጃ አይደለም፣ ስለ ያየሁትን ነገር ነው ወደዚህ ማምጣት የምፈልገው። ና ከልጅነቷ ጀምሮ፣ ከ3 አመት ጀምሮ ክሊዮ ልጄ እግር ኳስ በ season ነው፣ እግር ኳስ አለ። Season ኑ ሲያልቅ ደግሞ እንደገና ዋና አስገባታለሁ። ያ ሲያልቅ ደግሞ እንደዛ እያለች ነው። አሁን እንግዲህ እንትን ቴኒስ ተጫዋች ነች። She's very good ground tennis ተጫዋች ነች እና ያ እድሉን ስላገኘች ነው። እኛ ሀገር ያ እድሉ የለም እዚህ ሀገር። እና እንዲህ እንዲህ አይነቶችን ነገር ትውልዱ ላይ መስራት እና ህዝቡ ራሱ በቃ የሚዝናናበት ቦታ ያስፈልጋል። ሌላው ፍቅር መስጠት ነው በቃ።
ትልቅ ነገሮች ነው የተነሱት።
አይደለ?
የመጀመሪያው የሰው አስተሳሰብ ላይ፣ ሁለተኛው ትምህርት ላይ፣ ሶስተኛው skill የሰው መዝናኛ መዋያ ማበልጸጊያ activity ቦታዎች ላይ፣ እነሱ ቦታዎች ላይ በትክክል ቢሰራ ጥሩ ትውልድ ልናገኝ እንችላለን።
አይደለ? activity
ሚስቤ ወቅቱም እንግዲህ መጪው ምርጫ ነው። ምልክት ብቻ ነው የቀረን። የቻችን ምልክት መሰየም ነው የቀረ።
ምርጫ ምርጫ ምረጡ።
ደስ የሚል ነገር ነው። በዚህ አዘጋጀናት ለቀጣዩ ምርጫ ማለት ነው።